ይኸው እንደምታዩት እንግዲህ እዚች ጋ ነው እያበሰሉ ያሉት። አሁን እዚህ ቦታ ላይ እንግዲህ ክረምት ነው። እዚህ ሸራ ውስጥ ህፃኖች ትልቆች አሉ። እዚህ ጋር በስሎ ተመልከቱ፣ መጠጊያም የላቸውም። ይሄን ሸራ ራሱ እንደምታዩት ወደዚህም እንግባ። እንግዲህ እንደምታዩት ነው። ይሄን አሁን ክረምት ነው ወቅቱ። ክረምት አሁን ዝናብ በደንብ ቢመጣ ይችን እንትን አንስቷት ሊሄድ ይችላል። ተመልከቱ እንግዲህ እዚህ 86 ሰው እዚች ውስጥ ማለት በጣም ይከብዳል።
የሚመለከተው አካል እንድታደርሱልን ነው። በውጭም ያላችሁ በሀገር ውስጥም ያላችሁ ወንድሞች እህቶቻችን፣ አባት እናቶቻችን እንድትረዱንና እንዲተባበሩ።
እናቶች ናቸው፣ ህፃኖች አሉ ማለት ነው። እንግዲህ በሰፊ ደግሞ ሌላ ቪዲዮ ማድረግላችሁ ይሆናል። አሁን የመጀመሪያ
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርቶች እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ ተፈናቃዮች ጋር ብቅ ብዬ ነው። ተፈናቃዮች በኮምቦልቻ የሚገኙ ማለት ነው። አሁን እንግዲህ ከመጡ ገና ሳምንታቸው ነው። እዚህ ጋር እንግዲህ ይሄው ይሄ ሸራ ተደርጎላቸው ነው። ሸራው ውስጥ አሁን ስንት ሰዎች ናቸው አልከኝ? ወደ 86 ሰው፣ 86 ሰው እንግዲህ ሴትም ወንድም ህፃንም እንደምታዩት ምንም ነገር አሁን ላይ እንግዲህ የሚበሉት የሚቀምሱት የላቸውም። እኔ ራሱ ባዶ እጄን ነው አሁን ለቪዲዮ እየሮጥኩ የመጣሁት። ገና ዱቄት ሩዝ ራሱ አልመጣላቸውም። እና እዚህ ጋር ይኸው እንደምታዩት እንግዲህ እዚች ጋር ነው እያበሰሉ ያሉት። አሁን እዚህ ቦታ ላይ እንግዲህ ክረምት ነው። እዚህ ሸራ ውስጥ ህፃኖች ትልቆች አሉ። እዚህ ጋር በስሎ ተመልከቱ፣ መጠጊያም የላቸውም። ይሄን ሸራ ራሱ እዚህ ቦታ አትሰሩም ተብለው ይሄ ሸራ ራሱ በግድ ነው የተደረገላቸው። እንደምታዩት ወደዚህም እንግባ። እንግዲህ እንደምታዩት ነው። ይሄን አሁን ክረምት ነው ወቅቱ። ክረምት አሁን ዝናብ በደንብ ቢመጣ ይችን እንትን አንስቷት ሊሄድ ይችላል። ተመልከቱ እንግዲህ እዚህ 86 ሰው እዚች ውስጥ ማለት በጣም ይከብዳል። ይሄ እንግዲህ በኢትዮጵያ ላይ ሲታይ። ሰላም አለይኩም፣ አማን ናችሁ? እንዴት ናችሁ? እና እንደምታዩ የለም ቁጭ በሉ። እሺ የምናገር ሰው ማን ነው? እንግዲህ ያለው ነገር አገባቢን ከውጭ እንዳያችሁት ነው። እና እዚህ ጋር እንግዲህ ወንድማችን ደግሞ ያለው ነገር እስቲ ከወንድማችን የምሰሙ ይሆናል። እዚህ ቦታ እንግዲህ አሁን ወጣ ወጣ ብለው ነው 86 ሰው እዚች ሸራ ውስጥ ተሰብስበው ነው ማለት ነው። ወቅቱ ክረምት ነው። ውጭ ላይ መተኛት አይቻልም። ዝናብ ማታ ማታ ይዘንባል። እዚህ ስቃይ ላይ ናቸው ማለት ነው።
እሺ እኛ ከሸገር ሲቲ ከዙሪያ አካባቢ ነው የተፈናቀልነው እና ከመጣን አንድ 4 ወር 5 ወር ሆኗል። አሁን ግለሰብ ቤት ነበር የነበረው እስካሁን ድረስ፣ ማለት ያው ዝም ብሎ እንደ ጥበቃም እንደዚህ በእንትን በንየታ ማለት ነው እንደዛ ነበር የምንኖረው። አሁን የግለሰብ ስለ ቤት ስለነበር ለቀን ወጥተን ማረፊያ የለም። ይኸው 3 ቀናችን ነው እዚህ ከመጣን። ምንም የመንግስትም አካል ምንም ያየንም የረዳንም ነገር የለም። አሁን ከአካባቢው አንዳንድ ሰዎች ዝም ብለው እንደዚሁ እንደምታዩት አሮጌ ሸራ ምናምን ሰጥተውን እዚች ቦታ ላይ ወድቀናል። እንደምታዩት በጥይት ተመታ የታመመች ልጅም አለች። ይኸው ከውጭ እየመጣች ነው። ህፃናትም አሉ፣ ብዙ በሽተኛ አሉ። እነሱም ስላሉ አስቸኳይ ድጋፍ የሚፈልጉ ሰዎች አሉ። እንደገና ደግሞ 86 ሰው በዚች ሸራ ውስጥ መኖር ማለት ወቅቱ ክረምት ነው እንደምታውቁት አስቸጋሪ ነው። እዚህ ቦታ ላይ ምንጣፍ እንኳ ከስር የለም፣ የሚበላ የሚላስ የሚቀመስ የለም። ህፃናቶች ናቸው። ብርድ አለ። አካባቢው እንደምታየው ምንም ባዶ ሜዳ ነው። ዛሬ ራሱ አዳሩ ጅቡ ራሱ እንደንትን ነው ስንት ሲንጋ ሲጮህ ያደረው። ከዚህ ውስጥ ትንሽ እንኳ የተሻለ ቦታ አግኝተን ቢያንስ ቢያንስ እንኳ የተሻለ መጠለያ እንኳ ትንሽ ብናገኝ እና ልብስም ምንም የለም፣ እንደሚላስ የሚቀመስ ነገርም ስለሌለ አስቸኳይ ነው ገባ። ስለዚህ የሚመለከተው አካል ብዙ የመንግስትም ይሁን እንደዚህ በጎ አድራጊ ድርጅቱም አስተላልፋችሁልን እንደዚህ ይሄም ቪዲዮ የደረሳችሁ ሁሉ share፣ copy link እያደረጋችሁ ለሚመለከተው አካል እንዲታደርሱልን ነው። ለምን አሁን እንደምታየው ነው። በቃ ምንም እዚች ውስጥ 86 ሰው ማለት አስቡት እስኪ፣ እቺ 4 በ5 የሆነች ሸራ ነች። አሁን ውጭ ላይ ነው ወንዶቹ ማታ ማታ ውጭ ላይ እያደሩ ሴቶች ውስጥ እየሆኑ ነው። በዛ ላይ ክረምት ነው፣ ዝናብ ነው፣ ንፋስ ነው እና በጣም አስቸጋሪ ነው ያለው ነገር። ስለዚህ እንድትተባበሩን ነው እኛ ባላህ ስም የምንጠይቀው። ለምን አሁን እዚህ እንዳልኳችሁ ሜዳ ነው። አንድ ልጅ ወይ የሆነ ልጅ ጅብ ሊበላብን ይችላል።
ትንሽ እንኳ ቦታ ማረፊያ አግኝተን ቆርቆሮ በቆርቆሮ የሆነች ነገር ጠልለን እዛች ውስጥ እንኳ ወንዱም ምኑም ተሯሩጡን ለመስራት ገባህ የሆነ ነገር ያስፈልጋል መቀመጫም እና ለሚመለከተው አካል እንድታደርሱልን ነው። በውጭም ያላችሁ በሀገር ውስጥም ያላችሁ ወንድሞች እህቶቻችን፣ አባት እናቶቻችን እንድትረዱንና እንድትተባበሩን ነው እና ይሄ አስቸኳይ ጊዜ የምንሰጠው ነገር ስላልሆነ ነው ገባህ እና አስቸኳይ አንገብጋቢ ስለሆነ ነው።
ሕክምና ጀምሬ አልጨረስቻለ። እንግዲህ እንደምታዩት ነው። እንግዲህ ይሄ ሁሉ ሰው ገና እየገቡ ነው። የሚገርማችሁ ነገር 86 ሰው ናቸው። ምንም እንትን የሚታይ ነገር ነው። ይሄ እቺ ቦታ ማለት እኔ አላቅም እንደምላችሁ እንግዲህ ከአዲስ አበባ ዙሪያ ነው እንግዲህ ተፈናቅለው በቤት ፈረሳ የተነሳ ነው እንግዲህ እነዚህ ሰዎች ንብረታቸውን ሙሉ አጥተው ነው እንግዲህ እዚህ ቦታ ያሉት። ምንም ነገር የለም። እንግዲህ እጃችሁን ይጠብቃሉ፣ እርዳታ ይሻሉ። ያላችሁን 10ም ሆነ አምስትም እንግዲህ እንርዳቸው፣ ወንድሞቻችን ናቸው። እንግዲህ ዋናው ነገር ደግሞ እሺ እነዚህ ልጆች እዚህ እንግዲህ እሷ ደግሞ እግሯ ተመቶ ነው ይኸው እንደምታዩት በእንትን ነው የምትሄደው ማለት ነው። ሕክምና ራሱ አልጨረሰችም። እንግዲህ እግሯ ላይ በመሳሪያ ተመታ ማለት ነው። እሷ አሁን ላይ እንግዲህ እነዚህ የምታዩት እንግዲህ ህፃን የሚጠቡ ህፃኖች አሉ። ሁሉም እናቶች ናቸው፣ ህፃኖች አሉ ማለት ነው። እንግዲህ በሰፊ ደግሞ ሌላ ቪዲዮ ማድረግላችሁ ይሆናል። አሁን የመጀመሪያ ነው። እኔም ተመልሼ ዱቄት የማገኘው ሩዝ የማገኘው የተወሰነ ነገር አመጣለሁ። ዋናው ነገር የሚበሉትን ነገር ቢያገኙ ራሱ ይሄ ቦታ ያሳድራል ወይ? አሁን ባለው የክረምት ዝናብና ነፋስ እዚህ ቦታ እንዴት ይሆናሉ? መጸዳጃ የሌለው ነገር ምንም ነገር የሌለው እንደምታዩት ይሄ ሜዳ ነው። በዚህ በኩል እንዳለው ውጩ እንደምታዩት ነው። ይሄ ሽንት ቤት መጠቀም የማይችሉ ውሃ ራሱ የሌለ ይሄ ከእስር ቤት አይተናነስም። የምር በቃ ልክ እንደ እስረኛ ማሰብ ትችላላችሁ። እና እህት ወንድሞቼ እንግዲህ ይሄን ነው። እኔ ዛሬ በጣም ነው ያዘንኩት። እዚህ ቦታ ፈጣሪ እንግዲህ ለበጎ ይሆናል ያመጣኝ። እኔ ሰበብ ሆኛቸው እነዚህ ሰዎች ቢረዱ ጥሩ ደረጃ ቢደርሱ በጣም ደስ ይለኛል። እንግዲህ እንደማታሳፍሩኝ እርግጠኛ ነኝ ኢንሻአላህ። ከዚህ በፊትም እንግዲህ ብዙ ሰው እርዳታ አርጋችኋል እና እንደምታዩት ነው እንግዲህ እነዚህ ቁጭ ብለው እንደዚህ ናቸው። ከመንግስት ድጋፍ የላችሁም? የለም ምንም ነገር። ይኸው እንግዲህ እንደምታዩት ነው። 10 ወራችሁ እንግዲህ ከመንግስትም ድጋፍ የላቸው። ከሆስፒታል ከወጣች
የስድስት ወር ሕክምና ከንቱ ሆኗል ማለት ነው።
አይሬ እናንተ እንደተስል ትናገራለህ እስቲ ወንድሜ።
ሰላሙ አለይኩም። በውጭም በሀገርም ውስጥ ያላችሁ እህት ወንድሞቻችን፣ ያው ባልተቤቴ በጥይት ተመታብኝ። በቀኟ ገብቶ በግራ እጇ ነው የወጣው፣ በግራ እግሯ ነው የወጣው። ቀኟ ስጋ ለስጋ ነው፣ ግራዋ በጣም ተጎድቷል። ከጉልበቷ ጫፍ ጀምሮ እስከ ቀበቶ መታጠቂያችን ድረስ የገባ ብረት አለ። 6 ወር ጥቁር አንበሳ ሆስፒታል ነበርኩኝ። ሆስፒታል በገባሁ በአምስተኛ ቀኔ ቤት ንብረት ታርሷል። ምንም አይነት ያገኘነው ልብስም ነገር የለም፣ ምንም ነገር የለንም። ራቁታችንን ነው የቀረነው። 6 ወር ሕክምና ላይ ቆየሁኝ። ከሕክምና ወጥቼ ይኸው 10 ወር ቤተሰብ ጋር ነበር የምገኘው። አሁን እዚህ አባል ጋር ተሰባስቤ እዚህ ነው ያለሁት እና አሁንም checkup ም ተደርጋ አታውቅም። ቀጠሮ ሰዓትም አለ ሐምሌ 14 ቀን የቀጠሮ ሰዓት። ምንም ማሳከሚያም መውጫም መውረጃም ምንም የሌለኝ ሰው በመሆኔ እርዱኝ፣ ድጋፋችሁን እፈልጋለሁ እላለሁ። አመሰግናለሁ።
እሺ እንግዲህ ቪዲዮ አይርዘምባችሁ፣ ነገሩ ይሄን ይመስላል። እንግዲህ ወንድሞቻችን የእናንተን እጅ ይጠብቃሉ። ያው ቀን ይጥላል፣ ቀን ጥሏቸው ነው። የራሳቸው ቤት የራሳቸው ንብረት ነበራቸው። እንግዲህ ሀገራችን በዚህ ሁኔታ ነው። ዞሮ ብዙ አናወራም። የምንፈልገው ብቻ ለጊዜው እርዳታችሁን ነው። እርዱን።